ኖላዊቶች ዛሬም እንደቀጠለ ነው የሀናና የእርግብ ታሪካቸው ማለት ነው። ታሪካቸው እስካሁን ድረስ ይፋ አላገኘም፣ አልወጣም ማለት ነው። መስፍንም ጥርጣሬውን እንደቀጠለ ምርመራውን እንደቀጠለ ነው ማለት ነው። ወይዘሮ ባዩሽም እርግብ ሱቅ ሄዳ በጣም እንደፈለገቻት ትነግራታለች ማለት ነው። እርግብም ትደናጋገርና እንዴ አክስቴ እዚህ እኮ መጥቶ ነበረ መስፍን ትላታለች። ደግሞ ምን ፈልጎ መጣ ይህን ያህል አምርሯን ማለት ነው እያለ ትነግራታለች ማለት ነው። እዚህ መጥቶ ሱቄ እና ምን አለች ትላለች። ባዩሽም ደግሞ እርግብን ምክንያቱም የልጅነት ፎቶሽን እፈልጋለሁ አሳይ ብሎ አለኝ። እሺ አንቺስ ምን አልሽው ትላታለች። እኔማ የልጅነት ፎቶ የለም አለበንድ ካላችሁኝ ጨርቄን ጥዬላችሁ ወጥቼ ሄዳለሁ ከቤት ብዬ ስለው ሄደ ትላለች እርግብም ማለት ነው። እስካሁን ድረስ ሀናንም እየጠየቃን ነው። ሀናም ፎቶ የለኝም የነበረኝም ፎቶም እርግብ እንደወሰደችው ያውቃል መስፍን ማለት ነው። እስካሁን ድረስ ይፋ አላገኙም። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe በማድረግ ቻናላችንን እንደዚሁም sub like ለምታደርጉ ከልብ በጣም አመሰግናለሁ ማለት ነው። ዛሬ ደግሞ ክፍል 69ን ይዘንላችሁ መተናል ማለት ነው። ኖላዊቶች እንግዲህ ድንብላልም አሰናብቶኝ እዚህ ቤት መስራት አልፈልግም ብላለች ማለት ነው። ሜላትም እንግዲህ ድንብላልን ልመና ይዛለች ማለት ነው። እባክሽን አትሂጂብኝ ምክንያቱም እኔ ያለሁት ብቻዬን ነው እያለች ትለምናታለች ማለት ነው። እሷም ደግሞ እሺ በማለት በቃ ትቼዋለሁኝ እዚሁ እናንተ ጋር እሰራለሁ ትላለች። በቃ ይሄማ እኔ ቁርስ ላቅርብ ሰርቼ ስትል ሜላትም እርግብም እንትናም ደግሞ ድንብላልም እኔ ምግቡን ሰርቻለሁ ችግር የለም ማቅረብ ብቻ ነው ትላለች። ሜላትም እኔ ራሴ አቀርባለሁ አንቺ ቁጭ በይና ከኛ ጋር መብላት አለብሽ ትላታለች ማለት ነው። እሺ ብላ እርግብም ድንብላልም ግራ ትጋባለች ማለት ነው። እርግብም እንግዲህ ካክስቷ ጋር እየተገናኘች አክስቷም ደግሞ አንቺ እዚህ እንትን ትያለሽ ታቾፍ ያለሽ መስፍን እኮ አምርሯል። ምክንያቱም ያንቺና የሀና ጉዳይን እንዲያዘው ነው መስፍን አምርሯል። ሜላት እንኳ ችግር የለም ነበር ጥሩ መላ መፈለግ አለብን ትላታለች። እርግብም ደግሞ እሺ እንደዛ ከሆነ አክስቴ ምንም ችግር የለም መስፍንንም እኔ መልሸዋለሁ እያለ ትነግራታለች ማለት ነው። መስፍን እንግዲህ አሁን ላይ ያለው ምርመራውን ቀጥሏል ማለት ነው። የሀናን ታሪክ ለማስመለስ እውነቱን ለማወቅ እኔ ራሴ እውነቱን እደርስበታለሁ ብሎ ሀናንም ፎቶ ጠይቋት ነበረ። ስልኳ ውስጥ ግን አይቶ ሰጣት ማለት ነው። ድንብላልም እያንጎራጎረች ስራዋን እየሰራ ነበረ። አጋጣሚ ሆኖ ሀና ሰላምን ፈልጋ ስትሄድ ማንም የለም እንዴ ትላታለች። አዎ ማንም የለም ትላለች ማለት ነው። በህዴ ሰዓት የዛን ሰዓት ትሄድና እሷ ትጠይቃታለች። ቆይ ትናንትና እንዴ ማንን ፈርተሽ ነው ያቺ የትዬ ጓደኛ ትላለች። ምን ሆነሽ ነው ግን ድንብርብር ብለሽ እየገባሽው ትላታለች። እሷም ግራ ገብቷት እንዴ ተደነባበርኩ እንዴ በቃ ተይው ትላለች ማለት ነው። ቆይ የዚህ ቤት ሰው ታሟል እንዴ እያለ ሁሉን ነገር ያዩትን ነገር እኮ አይነገርም ብላ ትመልስላታለች ድንብላል ለሀኒ ማለት ነው። ሀኒም በቃ እሺ ይቅር ብላት ማንም ከሌለ እኔም ወደ ቤቴ ልሂድ ስራሽን ስሪ አልረብሽሽ ብላት ትወጣለች ማለት ነው። መስፍንም እንግዲህ ከዛ ከድንብላል ጋር ተተለያዩ በኋላ ድንብላልና እንትና ሀኒን ነይ ብሎ ይጠይቃታል። ጥያቄ ማለት ነው። እንደጠየቃትም እንግዲህ ሜሉ እንድታውቅ አልፈልግም ብሏታል። እርግብም አሁን ላይ ከተምቹ ጋር ተገናኝተው ተምቹም ደግሞ አውቆ ነው የቀረባት ዳስቶራ ነኝ ብሏት ነበር ከዚህ በፊት ማለት ነው። እንደዛ የጠየቃት እሱ አውቆ እንትንን የሀናን ፎቶ ለመውሰድ እውነተኛውን ደግሞ እንድትነግረው ይፈልጋል። ተባዩሽም ደግሞ ምንሽ ናት ቆይች ሴትዮ እያለ ይጠይቃታል ማለት ነው። እሷም እንዴ እሷ ማለት እኮ አክስቴ ናት፣ የአባቴ ታናሽ እህት ናት እና ለታናሽ ላክስትሽ ነው ወይ እንደዚህ ድንብርብርሽ የሚወጣው እያለ ይጠይቃታል። ቆይ አንተ ስለሷ ልጠይቀኝ ነው እንዴ የመጣኸው ትለዋለች። እሱም ምን በወጣኝ ብዬ እጠይቅሻለሁ፣ አይ ስትቆጣሽ በጣም አስፈርታ ነው ምናምን ስላለ እሷም ግራ ይገባትና ምን ትፈልጊያለሽ ይላታል። ሻይ ቡና እያሉ እሱ የሚፈልገው ተምቹም ተመካክሮ ካሲርና ከኖላዊት ጋር እንዲሁም ካጎቱ ጋር ተመካክሮ የሀናን ታሪክ ለማስመለስ ጥረት እያደረገ ነው። እሷን እንደ ጓደኛ ቀርቦ ሊበላት ፈልጎ ነው። እርግብም በአሁን ሰዓት ላይ ጭንቀት ውስጥ ትገኛለች። ምክንያቱም ወይዘሮ እንትና ባዩሽ እያነቀቻት ነው ማለት ነው። ነካ ነው የምታንቃት ለነገሩ ማለት ነው። ምክንያቱም እርግብ ትናገራለች። እርግብ የዋህ ልጅ ናት። በሄደችበትም ብትሄድም ችግር እየተፈጠረባት እንደሆነ እያየን ነው። ድንብላልም ከመግባቷ ግራ ገብቷታል ማለት ነው። በዚህ ሰዓት ላይ መስፍን ምርመራውን አላቆምም፣ እንደቀጠለ ነው። መስፍን ሁሉንም ነገር እኔ ደርስበታለሁ፣ እናንተ ብቻ አርፋችሁ ተቀመጡ ልጆቼ ብሎ ነግሯቸዋል። እነ ሰላምን ማለት ነው። እነ ሰላምም እሺ ካልክ ሁሉንም ነገር እንተዋለን ብሏል። አቶ ኖላዊትም ሀና ስራ ምን ሆነሃል ድንብርብር አልክሳ አቶ ኖላዊት ይለዋል የተምቹ አጎት። እሱም ደግሞ ከጓደኛ ትንሽ ጊዜ ብትሆንም ያመጣሁባት ጊዜ እያለ ይነግረዋል። በቅርብ ቀን እመለሳለሁ ይለዋል። ምክንያቱም ሀንዬ እንዴት አለች ልጅ መሰለችህ፣ ብዙ ነገር ያሳለፈች ልጅ ናት። ሀና ማለት ለእኔ ብዙ ነገሬ ናት። በዛ ላይ እሷ ትምህርት ስለጀመረኝ እሷ ስራ በፊት ታግዜ ነበረ። አሁን ላይ ግን እኔ እሷን ማገዝ አለብኝ። ስራ አግኝቼ ቆንጆ ስራ ኑሮኝ ሀኒን ማገዝ አለብኝ። እሷ እየተማረች ከስራ አቋረጠች ማለት ነው። ሀና እኔ በጣም ብዙ ነገር ያሳለፈች ልጅ ናት ይላል። እሱም ደግሞ እሺ ምንም ችግር የለም ለስራው በቅርብ ቀን እኔ ስራውን አፈላልግልሃለሁ እያለ የሀናን አባት አቶ ኖላዊትን ያጽናናዋል። እነሱም ግራ ተጋብተው ሀናን እርግብ እንትን እንዲሏት ይጠይቃሉ። ከዛም አልፈው ሂደው ነበር። ተምቹና አሲር በመንገድ ላይ እየሄዱ ሀና አጋጣሚ ሆኖ ትደውላቸዋለች። ሀና ለተምቹ ትደውልና ዛሬ class የለኝም ብንገናኝስ ቤት ነኝ አብረን ብንውልስ ትለዋለች። የዛን ሰዓት አሲር ሀናን ስለሚወዳት ቅይም ይላል። እንዴት ላንተ ደወለች ይላል ማለት ነው። እሱም ደግሞ አይ በፍጹም እንደዚህማ አትበል ትደውል በቃ እኔ ስራ አለኝ የምሄድበት አለኝ ለተምቹ ለአሲር ደዊ ይላታል። ተምቹ ለአሲር አዙራ ሀና ትደውልና የት ናችሁ? እቤት መታችሁ አብረን ብንውልስ ብላ ትጠይቀዋለች። እሱም ደግሞ በደስታ እሺ ይላል። አብረው ሄደው እሱም እንትና ጋ ይሄዳል። አሲርም ወደ ሀና ይሄዳል። ሀና ቆይ ግን ይህን ያህል እንደዚህ በችግሬም በምኔም ጊዜ አብረኝ የምትሆነው ለምንድን ነው ግን አሲር ትለዋለች። እሷ አሲር በዚህ ሰዓት ላይ ከእሷ ጎን የሚሆነው ይወዳታልም ሀናንም ማለት ነው። በቅርቡም ደግሞ የሀናና የእርግብ ታሪክ እንትን ስለሚል ስለሚገኝ ምንም የሚያጨናንቅ ነገር የለም ማለት ነው። በቅርቡ እውነት እውነት ናት guys፣ ተደብቃ አትቀርም ማለት ነው። የሀና እውነት እያንዳንዷ ነገር እንደምትወጣ እናውቃለን ሁላችንም ማለት ነው። ሀኒ በጣም መልካም ልጅ ናት ማለት ነው። ወይዘሮ ሜላትም ግራ ተጋብታለች ማለት ነው። ሀናንም ከዛ ቤት እንዳትመጭ ብትላትም እየሄደ ነው። እች ባዩሽ ደግሞ ለእርግብ በጣም ብዙ ነገር ትላታለች። እርግብን እያበለሸቻትም ያለችው ራሷ ባዩሽ ናት ማለት ነው። እርግብ አሁን ያለችበት ሁኔታ ጭንቀት ውስጥ ናት። ምክንያቱም ቤቱን እንደምንም ብለሽ በስምሽ ማዞር አለብሽ ትላታለች። እርግብም ከየት ብዬ ነው እማመጣው እንዴትስ ብዬ ነው ቤት እንትን እምለው ትላታለች። እንደምንም ብለሽ ሜላትን በዛ በዚህ ብለሽ አግባብተሽ ቤቱን በስምሽ አዙሪ ትላታለች። ይህን ይመስላል። Like፣ share፣ subscribe አድርጉን። Bye bye። በሌላ ቪዲዮ።